ከዛ እናቴ ደውላ ዛሬ ለምንድን ነው ሁሉ ቦታ 7 ዓመት የምትይ አለችኝ። 8 ዓመታችሁ ነው አንድ ላይ ካገባችሁ ማለት። ሜምፊ እኮ 7 ሊሆነው ነው፣ የወለድሽው አንድ ዓመት ካገባችሁ በኋላ ነው አለች። እዚህ ሰው ተከምሮ ሁሉም በአንድ አይነት አላማ ያለ ቦታ አይመስለኝም። I'm gonna pick up the kids፣ ግን መጀመሪያ ሬምኮን pick up እናደርጋለን። Happy life, happy wife. Oh, by the way, that is my anniversary gift. የለበሰው ሸሚዝ። Hi guys, ይሄን ቪዲዮ የሚጀምረው በ announcement ነው። Announcement ቃላቱን በአማርኛ ስለማላቅ announcement እንለዋለን። ከአሁን በኋላ በዚህ ቻናል ላይ ሶስቴ በሳምንት ቪዲዮ ለቃለሁ። ማክሰኞ፣ ሐሙስ እና ቅዳሜ። የማክሰኞ እና የቅዳሜው footage እና ቪዲዮ vlog ናቸው። የማክሰኞ more ስለ information፣ ስለ አንድ topic ላይ focus አድርጌ like እዛ ላይ ትኩረት ሰጣለሁ ማለት ነው። የቅዳሜው ደግሞ lifestyle vlog ነው። Just የማደርገው እንዴት ሰዓቴን እንደማሳልፍ። የሐሙሱ ቪዲዮ እንደ ፖድካስት ቪዲዮ ነው። Like just ሀሳቤን share የማደርግበት፣ more into depth እንድገባ ማለት ነው። More እናንተም እንዲገባችሁ ማለት ነው። So ከአሁን በኋላ ሶስቴ በሳምንት፣ ከዚህ በፊት ሁለቴ ነበር፣ አሁን ሶስቴ። ሰዓቱ የምለቀው ሰዓት is still the same. So በ1 ሰዓት ኢትዮጵያ አቆጣጠር 1 ሰዓት ማታ ማለት ነው ቪዲዮ የሚለቀቀው ሶስቱ፣ ማክሰኞ፣ ሐሙስ፣ ቅዳሜ። Guys, how are you? Welcome to a new video. እና ዛሬ ሰኞ ነው እና actually ልጆች ትምህርት ቤት ናቸው። Everything እንደውም pick up ልናደርጋቸው አሁን ልንወጣ ነው እና እስካሁን አልታጠብኩም። Imagine፣ ጠዋት ወስጃቸው I was too late። Alarm ኡ ጮ ከዛ እንቅልፍ ያዘኝ and I was እንደገና like አረፈድኩኝ። So ቶሎ ለብሼ የትላንቱን ልብስ ማለት ከዛ ወጣው። And do you have the key?
Yeah.
እና አሁን ያው በመሀሉ ስራ ስሰራ ሰዓቱ ሄደና አሁን pick up time ም ደርሰዋል። So ሄጄ pick up ላረጋቸው ነው። ከዛ ሬምኮና ሜቪ እነዚህ ሁለት ፉጃይራ ሊሄዱ ነው። እኛ ጋር አያድሩም ዛሬ ማታ። ሬምኮ ለትልቅ ፖድካስት ተጠርቶ፣ ኒዘርላንድ ፖድካስት ተጠይቆ ነው አይደል? ተጠርቶ ሳይሆን ተጠይቆ፣ ፉጃይራ እዛ ልጆች የሉም እና ኢንተርኔቱ ይሻላል፣ ሁሉ ነገሩ ይሻላል ስላለ እዛ ሄዶ ለፖድካስቱ ይዘጋጃል። And ሜቪንን ይዞ ይሄዳል። ለእኔ ቀላል እንዲሆን ነገ ጠዋት ልጆቹን እንድወስድ ማለት ነው። እሱ እዛ ያድራል። ሌላ መኪና ሁሉ arrange አድርጎ እዛ ይሄዳል ማለት ነው። And that's our day. ቆዳዬ like so unrest, lot of unrest. ነገ ሄጄ እሰራለሁ። I'm going to the beautician tomorrow.
Yes.
In this video, I am going to talk about business in Dubai. Doing business in Dubai, yes.
You are? Great.
I think it's an important topic and people don't understand the potential of Dubai.
Dubai is all about potential.
It's a lot of potential.
But you have to do it.
እና በምን መንገድ መጠቀም እንደምትችሉ ነግራችኋለሁ። ድግሱ March 2 ነው።
አዎ፣ አድዋ ቆይ እንደዚህ double check እሱ ጋር ትንሽ ሊያስቸግር ይችላል የሚል፣ አዎ፣ March 2 ላይ 2 or 3 officially announce አልተደረገም፣ ግን እንደዛ ነው የሚሆነው።
በየአመቱ የሚያደርጉ ነገር ነው አይደል?
በየአመቱ የሚደረግ celebration ነው።
Okay። Usually ምንድን ነው የሚያደርጉት በዛን ቀናቶች?
ቢኒ እዚህ ጋር ታግዘኛለህ።
So usually ከ event ኡ ሳምንት በፊት like የአድዋ ሳምንት ተብሎ እንደ ሲምፖዚየም ነገር ይኖራል። አድዋን የሚያጎሉ ነገሮች፣ ፖስተሮች በየከተማው ይለጠፋሉ። Then ልክ የ event ኡ ቀን ጀምሮ እዛ አካባቢ like ከ event ኡ 2 ቀን ሳምንት በፊት እና እስከ 3 ቀን like ለ public access ም አይደለም ብዙ ጊዜ።
ቦታውም እንትን የሆነ ይሄ related የሆነ with technology ምናምን ያላቸውን ቦታዎች suggest አድርገን ነበረ። Venue selection ለሊያ ልከንላት ነበረ። She chose ALX, so we have partnership ከ ALX እና
Good morning, guys፣ እንዴት ናችሁ? Oh my God, ይህን on ሳላደርገው ረሳሁት። ይሄ ምንድን ነው? እቃ ማጠቢያ። Oh my God, ገና አልነቃውም በደንብ። ብቻዬን ነኝ አሁን እንግዲህ ረምኮ ፉጃራ ነው እና ልጆቹ ገና አልነቁም። So መጀመሪያ እኔ ማዘጋጀት የሚገባኝን አዘጋጅቼ ከዛ አስነቃቸዋለሁ ማለት ነው። Anyway, ትላንት ይሄ game ለ game ኡ launch እዛ ኢትዮጵያ ውስጥ እንትኖች ናቸው ማለት እነዚህ event planner ኦች ታዋቂ event planner ናቸው እዛ ኢትዮጵያ ውስጥ ማለት and ከነሱ ጋር discussion ሳረግ እንዴት game ኡን launch እንደምናደርግ ኢትዮጵያ ውስጥ ምን አይነት ድግስ ምናምን በምን ቀን እሱን ስንነጋገር ነበር። I'm so excited፣ በጣም excited ነኝ፣ ግን በጣም ትልቅ ስራ ይመስላል ለአሁን፣ but I'm confident ይሄን ማድረግ እንደምንችል። Anyway, ዛሬ ስፖርት ልብስን ለብሼ የራሴን ይሄ ሙሉ ልብስ and ወደ ስፖርት ቤት እመለሳለሁ ብዬ አስቤያለሁ። Because ልጆቹን drop off ካረኩኝ ብቻዬን ነኝ። ረምኮ ከሜቨን ጋር ፉጃራ ነው። So I have all the time እና ጠቅመዋለሁ ብዬ ነበር። እና አንድ ነገር እዚህ ዱባይ ውስጥ ደስ የሚለኝም ቢዝነስ እዚህ usually በ physical meetups ነው ማለት ጂም ውስጥ ብዙ ሰው especially ብቻዬን ከሄድኩኝ ብዙ ሰው እተዋወቃለሁ። So ሁሌም ሰው meet ይደረጋል እና እንደነዚህ ቦታዎች ካልተካሄደ especially ብቻችንን ካልሆንን ሰው አንተዋወቅም። So ብቻዬን እንደዚህ ቦታ ቦታ መሄድ ደስ ይለኛል እና ረጅም ጊዜ ከተከታተላችሁኝ ታውቃላችሁ ብዙ ሰው እዚህ እንደተዋወቅኩኝ ብቻዬን አንድ for example ቻን ረጅም ጊዜ ለምታዩ ታውቃላችሁ ስሙን እና ፊቱን። የተዋወቅኩኝ ብቻዬን አንዴ እዛ ባር ሲሄድ ስለሄድኩኝ ነው እና ከዛ በኋላ እሱ family ጋር ስሪላንካ ሄደናል። እሱም ስንት ጊዜ ከኔ family ጋር ቆይተዋል። So yeah, እንደዚህ ነው style ኡ። ለ business ም ይሁን ለ private connection ም ይሁን እዚህ ነው like እንደዚህ ነው የሚሰራ እዚህ little bit old fashion። Online ላይ ደግሞ የምንተዋወቀው you never know፣ ብዙ scam ም ስላለ ኦንላይን ሰው አይተማመንም of course። ስለዚህ ስፖርት ቤት ብቻዬን እመለሳለሁ today። እንግዲህ ለሰው ለመተዋወቅ ሳይሆን necessarily ስፖርት ለመስራት ነው። It has been a long time እና I think እኔንም ደስ እያለኝ አይደለም lately፣ ግን እንቅስቃሴን ስለጠፋ ይመስለኛል እውነት ለመናገር። Well, well, look, ፊቴ baby face, anniversary face.
Yeah.
How did you enjoy your anniversary? እሱ ከልጆቹ ጋር ነበር, so he had a daddy day, busy daddy day. And I had a relaxing spa day. የእግሬን ጣቶችንም ተሰርቼ, right? But how is it to be married to me for 7 years?
It's still amazing. Yes, it is.
It's amazing. That's it.
Yeah. I have to do a lot of stuff, so I don't can.
Het is 2 minuten, like chill.
Okay, Okay.
Je bent live on the anniversary. This, I don't care how much you have to do. Just 2 minutes.
I didn't see you all day.
Yes, that's true.
Yeah. The question is, how are you doing actually?
Yeah, you were in Fujairah. I'm doing good. I just came from the spa.
You did, so you're good.
I'm good.
I'm glad you had a great day.
Russian spa.
Russian spa was a great day. I'm glad. For me, it's important to know how my wife actually experienced this day. I'm not so important in that. It's all about the wife.
I'm not important.
No, I'm not.
Sorry?
I'm not that important. It's all about the wife. The wife needs to be happy. If the wife, happy wife, happy life.
You hear that? Happy.
Wife.
Oh yeah, happy wife, happy life, happy wife. Oh, by the way, that is my anniversary gift. የለበሰው ሸሚዝ is it?
ሸሚዝ.
ሸሚዝ በሶስት color አሰርቻለሁ። Like የራሴ ፋብሪካ ውስጥ ማለት ነው። ጨርቁን ራሱ ነው የመረጠ እዛ ፓኪስታን። ግን ሌላው we did it for him and I think it's amazing.
It is.
That is your anniversary gift.
Oh, thank you.
Guys, እንዴት ናችሁ ዛሬ? ዛሬ ቀን ምንድን ነው ሜቪዬ? ምንድን ነው? እንትን መንካት ትፈልጋለች። ይሄን ዛሬ ቀን ሮብ ነው and I'm gonna pick up the kids። ግን መጀመሪያ ሬምኮን pick up እናደርጋለን። ምንድን ነው? ገና መንካት አትችይማ። ገና ነው፣ ገና ነው። ነይ ወደ መኪና። እዚህ ዱባይ ውስጥ የምወደው ነገር ካለ ከዚህ በፊትም ብያለው፣ ግን opportunities። ሁሉ ሰው እዚህ የመጣ ለአንድ ነገር ነው፣ ለአንድ የተሻለ ነገር ከዛ ከቤት ከለመዱት ማለት ነው ቤት ሀገራቸው and ሁሌ open ናቸው ለ opportunities፣ አዲስ ነገር ለመሞከር፣ አዲስ ቢዝነስ፣ አዲስ ሁሉ ነገር actually ራሳቸውን የሚያሻሽል ነገር ከሆነ especially። So ይሄ I think it's unmatched ከዱባይ ውጪ፣ ምናልባት ሆንግ ኮንግ፣ ከዱባይና ሆንግ ኮንግ ውጪ እንበል፣ ሌላ ቦታ እንደዚህ ሰው ተከምሮ ሁሉም በአንድ አይነት አላማ ያለ ቦታ አይመስለኝም። በተለያየ መንገድ ደግሞ ambitious መሆን ይቻላል፣ ገንዘብ መሰራት ይቻላል፣ like career መሰራት መገንባት ይቻላል። እና አንዳንዶቹ comment ሲጽፉ የአንቺ ኑሮ ገንዘብ ብቻ ነው ወይ? የኔ ኑሮ አይደለም፣ like አለም ነው። Like it's just our life። እኔ ፈልጌ አይደለም፣ believe me, I don't care ለገንዘቡ፣ ግን ይሄን ኑሮ ለመኖር ገንዘብ ያስፈልጋል። And ይሄን channel vlog ኡንም የምሰራ በ lifestyle ኤ ነው። ስለዚህ ገንዘብ is a big part እና not by choice. I don't know፣ ድንጋይ ማጠራቀም ይሄን ኑሮ ቢያስመጣ ድንጋይ አጠራቅም ነበር። It's the same. So በዛ ላይ ከዛ ውጪ ምንድን ነው የምትማሩት ከኔ? Like የኔ ትልቁ ambition, passion እሱ ነው። So Dubai is just the place to be for that። ግን በጣም ትልቅ dark side ም አለው። Dark side ሲባል like ይሄ lifestyle ሁሌ መሮጥ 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 እና chasing በጣም ያደክማል። እኔ አሁን ከጠዋት እስከ literally ማታ አይኔን እስከምጨፍን it's totally ስለ እሱ ብቻ ነው ማለት ነው፣ ስለ ስራ እና ስለ ቢዝነስ መስራት፣ like እረፍት የለም። So it can be very toxic እና ከዛ ውስጥ መውጣት በጣም it's sometimes በጣም ያደክማል። ኒዘርላንድ ውስጥ ሁሉ ነገር ማታ እንግዲህ አይሰራም፣ ሰው እረፍት ነበር እና react ማድረግ ካልፈለግኩኝም ይገባቸዋል። እዚህ እንደሱ አይሰራም። 4 ሰዓት ይሰራል። ልክ እንደ Asian ኖች እንግዲህ እዚህ ብዙ Asian ኖች አሉ፣ እነሱ ናቸው የእነሱ mentality ነው የተያዘ። And በዛ ላይ it's a rat race, it's a rat race። ልክ እንደ ከ9 እስከ 5 መስራት office እንደሱ it's a rat race ማለት ነው። And yeah, በጣም ያደክማል እና ሰው እንግዲህ ራሱን compare ያደርጋል ከሌላ ሰው ጋር።
እና ያው ራሳችንን ከሌላ ሰው ጋር like ማስተያየት አይቀርም። እና አንዳንድ ጊዜ like አንዳንድ ጊዜ አለ ብዙ ሰው እዚህ it's fake፣ የውሸቱን ትልቅ ነኝ ምናምን ብሎ ያሳያል። And then አንዳንድ ጊዜ የራስ መተማመን ነገር like you question yourself። ስለዚህ እንደዚህ እንደዚህ ነገር like of course negative side ም አለው፣ ግን overall I love it። ለእኔ motivation በጣም ጥሩ ነው። ቢደክመኝም ትንሽ አርፌ ትንሽ ሌላ ነገር ላይ mentality ን shift አድርጌ ከዛ መለሳለሁ ማለት ነው ወደ እና ማታ ሊሆን ነው። I don't know if you can see it፣ ግን 7 ሰዓት ማታ ማለት 1 ሰዓት ማታ ኢትዮጵያ አቆጣጠር and I have a meeting and I'm a little bit late፣ ግን ትራፊክ ስላለ ነው። It's not my fault. የዱባይ traffic is just so insane lately። በጣም ብዙ ትራፊክ አለ። እዚህ ከመጣን ጀምሮ it's like double double። ያኔም ብዙ ነበር፣ አሁን ግን double ሆነ ማለት ነው። It's just insane። ግን ወደ ቀጠሮዬ እየሄድን ነው። ይሄ ሰፈራችን ነው። By the way ቀጠሮዬ ከአንድ ልጅ ጋር ናት። እዚህ ሁሉ ነገር ልክ እንደኛ ጋር it's through people ነው move የሚያደርገው፣ like news ማለት ነው። And በሌላ ሰው ሰምታ like ከነሳ ጋር ነው መሄድ ያለብሽ ልብስ brand ለመጀመር ከፈለግሽ ምናምን ብላ so አነጋግሬያታለሁ። ግን አሁን seriously ሊጀምሩ ነው። So then you can meet me እና ከባሏ ጋር like የቀሚስ ላይ ነው እንደዚህ ሊጀምር ፈልጋለሁ ብላለች። So I brought her some samples idea እንዲሰጣት እና እስቲ ምን እንደምትል እናያለን። Good morning, baby. Ja, goedemorgen. You guys, I have to አንድ ነገር like ያልኳት ትላንት ነው፣ ትላንት፣ አዎ፣ ትላንት it was our anniversary። 7 ዓመት አገባን ብዬ ነግሬያችሁ ነበር። ከዛ እናቴ ደውላ ዛሬ ለምንድን ነው ሁሉ ቦታ 7 ዓመት የምትይ አለችኝ። 8 ዓመታችሁ ነው አንድ ላይ ካገባችሁ ማለት። I was like, "No, like, what do you mean?" ስላት like መንፊ እኮ 7 ሊሆነው ነው፣ የወለድሽው አንድ ዓመት ካገባችሁ በኋላ ነው አለች። I was like, "Oh my gosh, yes፣ 2016 ነው ያገባነው። አሁን 2024 ነው፣ so 8 ዓመት ማለት ነው። I was so shocked። እውነት ለመናገር I didn't even know እና realize ም አላረኩም እሷ እስከነገረችኝ። So ሰባተኛ ዓመታችን ሳይሆን ስምንተኛ ዓመታችን ነው። Like, insane። ይሄ የኔ mind, it's not working at all. Anyway, የትላንቱ ቀጠሮ by the way Egyptian ናቸው። ከ Egypt የመጡት ግን እዚህ ያደጉ፣ እሱ አሜሪካ ነው ያደገ፣ እሷ እዚህ UAE፣ ግን ያው አግብቶ እሱ እዚህ መጣ። And it was really nice። ቆንጆ like conversation ነበር እና ብዙ ሰዎች የማነጋግራቸው እዚህ ቢዝነስ ስሰራ ከስራ መላቀቅ ይፈልጋሉ። እዚህ እንግዲህ ለተቀጥሮ መስራት it takes so much time, effort ብዙ ይጠይቃል። እሱ ደግሞ ዶክተር ነው እና actually ይሄ BBC interview ካረኩኝ በኋላ ብዙ ዶክተሮች message ልኮልኛል። Like ስራው ቆንጆ ይባላል ግን ደስተኛ አይደለውም ምናምን የሚሉት ብዙ ብዙ ልኮልኛል እና ይገባኛል። ለዚህ ነው እኔም ያልፈለግኩት። And yeah, እሷን support ሊያደርግ ነው የመጣ and just like እሷን የእሷ ምኞት ነው እሷ አንድ ቦታ ለመድረስ እንድፈልግ like support ነው። It was great። ቆንጆ ቀጠሮ ነበረን። ስለ እንግዲህ Egypt ነገር አላወራንም፣ ግን just ያው እነሱም ውጭ ሀገር ስላደጉ ስለሱ ነገር ስናወራ ሁሌ አንድ ነገር ወይም አንድ ሰው ስንተዋወቅ እዚህ ዱባይ ውስጥ we connect because why not? I mean ሁላችንም እዚህ actually ውጭ ሀገር ነን ከ locals ውጭ and ብዙ ነገር like communicate ማድረግ የምንችል ነገር አለ ማለት ነው። And I like that። በጣም በጣም ወደ በር ይከፍታል። Especially ለወሬ conversation ለማድረግ ከየት ነው የመጣችው፣ ባህላቸው ምንድን ነው፣ እና especially እኛ ደግሞ የእነሱን ባህል ካወቅን፣ እኔ ሁሌ የሁሉ ሰውን ባህል ትንሽ አጠናለሁ ወሬ እንዲኖር ማለት። And it was nice, very nice. So and አሁን ሐሙስ ማታ ነው። ይህን ቪዲዮ ከመዝጋቴ በፊት አንድ ነገር ላሳያችሁ የምፈልግ ነገር አለ። ቆይ ልክፈተውና አሳያችኋለሁ። አሁን just launch ያደረኩት ለኢትዮጵያ community ይሄ ነው። My new class, online class በቴሌግራም ላይ ነው። ቴሌግራም ላይ አምስት ቪዲዮዎች አውጥቼ and ትምህርት ነው ሁሉም። ቢዝነስ ከመስራታችሁ በፊት ይሄን ነገር ነው መገንዘብ ያለባችሁን ነገር አስተምራለሁ ማለት ነው። And it's very like affordable። እንደ በፊቱ like የኔ mentorship እንደሱ ውድ አይደለም። ይሄ ለሁሉ ሰው accessible እንዲሆን $9 ብቻ ነው። እና እንግዲህ ዋጋ መስጠት አለብኝ አንድ ነገር፣ ያለበለዚያ ምንም ዋጋ የለውም። ሁሉ ሰው ከገባበት እና ምንም ሳያደርግበት ሲጠፋ፣ so ይሄ just ለ value ነው። And የማገኘው ገንዘብ ደግሞ በሌላ ጥሩ ነገር invest አደርጋለሁ ለሀገሩ ብዬ አጠራቅማለሁ አልኩኝ። So at least it's ለሁሉ ሰው accessible። ከተገዛ link ይሰጣችኋል። ከዛ በቴሌግራም ቻናል ውስጥ ትገቡና ቪዲዮን በተመቻችሁ ጊዜ ማየት ትችላላችሁ። So ይሄን ለማየት ከፈለጋችሁ፣ ለመግዛት ከፈለጋችሁ let me know። እዚህ sign up ማድረግ ትችላላችሁ እና link ኡን እዚህ ታች ማስቀመጥ እችላለሁ። ከረሳው let me know፣ comment አደርግላችኋለሁ ወይንም add አደርገዋለሁ። ግን I'm so so happy with this. Like ከአሁን በኋላ እንደዚህ ቪዲዮዎች እየሰራው በቻነል ውስጥ ለቃለሁ፣ homework ሰጣለሁ። So join my